ሳምንታዊ የስራ ቀናትን ወደ 4 ቀናት የማውረድ እቅድም በብዙ ሀገራት ተቀባይነት እያገኘ ነው ተባለም። በርካታ የአውሮፓ ሀገራት አራት የስራ ቀናትን ለመተግበር የጀመሩት የሙከራ ጊዜ ስኬታማ ሆኖ እንዳገኙትም ተገልጿል። በቤልጅየም ከ2 ዓመት በፊት የተጀመረው ይህ አዲስ አሰራር የሰራተኞችን የመስራት አቅም ከማሳደጉም ባለፈ ተቋማትን ትርፋማ አድርጓል ነው የተባለው። ሳምንታዊ የስራ ቀናትን ወደ 4 ቀን የማውረዱ እቅድ በብዙ ሀገራት ተቀባይነት እያገኘ ነው የተባለም ሲሆን፣ ከ4 ዓመት በፊት በኮሮና ቫይረስ ሲከሰትም የተለመዱ የስራ ባህሎች እንዲቀየሩ አስገድዶም ነበርም። ለአብነትም ከቤት ሆኖ መስራት፣ የሰራተኞች በቂ ረፍት መስጠትም፣ የስራ ሰዓትን መቀነስና ሌሎች እርምጃዎችም ተወስደውም ነበርም። የቫይረሱ ስርጭት ከቀነሰና ህይወት ወደ ቀድሞ መመለስ ሲጀምር ግን ከቤት ሆኖ መስራትና ሌሎች አሰራሮች በዛው ቀጥለዋል። ሳምንታዊ አራት የስራ ቀናት ማለት ሰራተኞቹ ሳምንታዊ ስራቸውን ሙሉ ለሙሉ በተጠቀሱት ቀናት መስራት የሚጠበቅባቸውም ሲሆን፣ ደሞዛቸው ደግሞ 5 ቀን እንደሰሩ ተደርጎ ይከፈላቸዋል ነው የሚለው። በተለይም ሰራተኞች የተሻለ እረፍት ሲያገኙ ተጨማሪ ስራዎችን የመስራት ፍላጎታቸው መጨመር፣ የተቋማት አትራፊነትን መጨመርና ሌሎችም ጥቅማ ጥቅሞች እየታዩበት መምጣታቸውም ተገልጿል። ይህንንም ተከትሎም ቤልጅየም የሰራተኞች ምርታማነትና የተቋማትን ውጤታማነት ለማሳደግ በሚል አራት የስራ ቀናትን ለሙከራ በተወሰኑ ተቋማት ላይ ከተገበረችም በኋላ ውጤታማ ሆኖ በመገኘቱ በይፋ ሳምንታዊ የስራ ቀናት ከ5 ቀናት ወደ 4 ቀናት ዝቅ አድርጋለች። ሰራተኞች በሳምንት 4 ቀናት መስራት ከጀመሩም በኋላ የአእምሮ ጤናቸው ለውጥ ማሳየት፣ ጫናዎችን በመፍራት ቤት ውስጥ ይውሉ የነበሩ ዜጎች የመስራት ፍላጎት ማሳየታቸው፣ የተቋማት አገልግሎት አሰጣጥ መሻሻሉና ሌሎች ለውጦችም እንደመጡ የአገሪቱ ጠቅላይ ሚኒስተር አሌክዛንደር ዶክሮ ተናግረዋል። ዩሮኒውስ እንደዘገበው ከሆነ ከቤልጅየም በኋላ ብሪታንያ አራት የስራ ቀናትን በ61 ኩባንያዎች ላይ ለ6 ወራት ከሞከረችም በኋላ ውጤታማ መሆኑን ተከትሎ ይፋዊ የስራ ቀናትን ወደ 4 ቀናት ዝቅ ለማድረግ በሂደት ላይ ነች ተብሏል። የአውሮፓ ባለግዙፍ ኢኮኖሚዋ ጀርመንም ይህን የአራት የስራ ቀን እቅድን በሙከራ ደረጃ በመተግበር ላይ እንደሆነችም ተገልጿል። ከጀርመን በተጨማሪም ስፔን፣ ፖርቹጋል፣ ስዊድን፣ ፊንላንድ፣ ሌሎች ሀገራትም የሰራተኞቻቸውን የስራ ቀናት ወደ 4 ቀናት ዝቅ ለማድረግ በሂደት ላይ እንደሆኑ በዘገባው ላይ ተጠቅሷል።
To gauge the feasibility of a 4-day work week, companies can implement pilot programs or trial periods. This allows for a phased approach, enabling adjustments based on feedback and performance metrics. Flexibility in scheduling. Offering flexibility in choosing the additional day off allows employees to tailor their schedules to better align with personal commitments, contributing to a more inclusive work environment. The future of work. Shifting paradigms. The embrace of a